አንተ ቤት እኔ አንተ ፊት።
እንዳንተ ያሉ ሰዎች ናቸው ፓስተር ሆነው ዛሬ ያለውን ስነ ስርዓት የሌለውን ጴንጤ የፈለፈሉት እንዳንተ ያሉት ቤተክርስቲያን ስለመሩ ነው ሲልህ ነበረ እኮ ፊት ለፊት። So እሱ ሲናገር አንተ የእርኩሶች ምሳሌ አድርጎ አንተን ሲናገር፣ እርሱን ደግሞ የቅድስና ምንጭ አድርጎ ሲናገር፣ ከታች ደግሞ ያሉ ሲተከትኩህ ደግሞ ግባ ብሎ ነው ያስገባህ። ናና ግባ ብሎ ነው ያስገባህ። ያንን ደግሞ የመገባ ደግሞ የእኛን ትምህርት የነ መጋቢ ሐዲስ ዶክተር ሮዳስን ትምህርት ለማጣጣል ነበር ያስገባህ። So ገብተህ እዚያ ጋር በትዕግስት ሆነህ ስታዳምጥ እያዳመጥኩኝ ነበር እኔ ስራ ላይ ሁኜ። በኋላ ላይ ከታች የሚጻፈው ነገር በጣም እየረከሰ ቆሻሻ ጽሑፍ ነበር ሲጻፍ የነበረው። ስለዚህ ሚዛን ላይ ይቀመጥ ከተባለ የስንቱ ሰው ስድብና የአንድ ሰው ስትናደድ የኔ ልጅ አይደለም ራሱን በጥይት እየገደለው፣ ተው ረፍ፣ ተው አሳርፍልኝ፣ አሳርፍልኝ፣ ተው በለው፣ የሚጽፈውን ታያለህ። የኔ ልጅ እኮ አይደለም ራሱን ያጠፋው በሽጉጥ ብለሃል። ይሄ ማለት በስነ እንግዲህ እኔ ደንግጫለሁኝ። ማለት እኔ እንዲያውም ሰውየው እንደዚያ ልጅ እንደሞተበት አልገባኝም ነበረ። ሌላ ሰው እንደዚህ ያደረገ ጴንጤ አለ ማለት ነው ብዬ ነበር ያሰብኩት። በኋላ እሱ ተናዶ አንተን ሲናገርህ ነው የገባኝ። እና አይ እንደዚህ ካለ ሰው ጋር በእውነት ለመናገር አለመነጋገር ነው። እኔ የምመክርህ አንተን አንደኛ እንደ ጳውሎስ አንተን አሳዳጅ ወይንም ደግሞ የኦሪት ጠላት አድርገው የሚስሉን ሰዎችን ኦሪትን ጥለህ አዲስ ኪዳን ላይ የገባህን ሰውዬ ከእነሱ ጋር ገብተህ በዚህ ደረጃ መከራከር ይቅርብህ፣ በቃ አይጠቅምም። ጤነኛ ካልሆኑ ሰዎች ጋር ለምን ትነጋገራለህ? So በፍጹም አንተን ሊቀበሉ አይችሉም። የዕብራውያን መልእክት ጳውሎስ እንደጻፈው ግልጽ ነው። አንዳንዶቹ የዕብራውያን ጸሐፊ እያሉ ይሉታል። ስሙን ያልጠቀሰበት ምክንያት እሱ ራሱ ዕብራዊ ስለሆነ፣ የብንያም ወገን ስለሆነ፣ እሱ ቢሰብክ መልእክት ቢልክላቸው አንተም ብሎ ሰባኪ ነብይ በሀገሩ አይከብርም፣ አይቀበሉትም ነበረ። ስለማይቀበሉት ራሱን ደብቆ ጻፈላቸው። የሌላ ሲሆን ይቀበሉታል፣ የራስ ሲሆን ግን በዚያ ደረጃ ሊደመጥ ስለማይችል ደብቆ ጻፈ እንጂ ጳውሎስ really አይሁድን ሰብኮ ክርስቲያን ሊያደርግ ነው? የማይታሰብ ነው። ምክንያቱም ጥላቻ አለባቸው። ስለዚህ የማያውቁት ሰው ሲሄድ ክርስቶስን እኮ አሳልፈው የሰጡትም እነሱ ናቸው። እና እኔ አሁን አንተ ያደረግከው ነገር ትክክል ነው ለማለት አይደለም። ትክክል ነው ማለት ስድብን ስለተሳደቡ ተሳደቡ ለማለት አይደለም። ነገር ግን የእነሱን ግመል ፊታቸው ላይ ደቅነው ያንተን ትንኝ ለመዋጥ ከመጡ ግን ስህተት ነው። ማን ነው ቤተ ክርስቲያኗን 8ና 9 ዓመት 10 ዓመት ሙሉ አንተ የተናገርከው አንድ ሩቅ ብእሲ ኃጢአተኛን ሰው ነው። ጻድቁን ጻድቃን ላይ ቀንም ሌሊትም አፋቸውን የሚከፍቱት ገድላት እያወጡ ጻድቁ አቡነ ተክለ ሃይማኖት ወንጌል በስፋት በማይሰበክበት ዘመን ስለ ክርስቶስ ብለው ራሳቸውን የሰጡትን ጻድቅ ሲሰደቡ ለመሆኑ ለእነሱ የተፈቀደ ነው ማለት ነው? ብዙ ሰው አያውቅም። አሁን ገድለ ተክለ ሃይማኖት ይላል ጅል ስብስብ ተሰብስቦ። ጻድቁ እኮ በዚያ ዘመን ይኸውላችሁ እንዳሁኑ ወንጌል የሚስፋፋበት ዘመን አልነበረም። ካህናት የነበሩበት ዘመን እኮ አልነበረም። ያ ዘመን እኮ 12ኛው መቶ ክፍለ ዘመን እኮ ማለት እኮ ግብጾች ፖለቲካ እየሰሩብን ጳጳስ አንልክላችሁም እያሉ ክህነት ሰዎች እንዳይቀበሉ እያደረጉ የኢትዮጵያ ቤተክርስቲያን እንድትጠፋ እኮ ብዙ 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 ሙስሊም ሳይቀር እኮ ተደብቆ መጥቶ አንድ በገብረ ማርያም ይሁን ነአኩቶ ለአብ ዘመን መሰለኝ የሆነ time ላይ ራሱን አሊ የሚባል ሰውዬ ደብቆ ከግብፅ መጥቶ እኔ ጳጳስ ነኝ ተልኬ ነው ብሎ መጥቶ እኮ አጭበርብሯል እኮ በቤተክርስቲያን ላይ። እና ይሄ 12ኛው መቶ ክፍለ ዘመን ማለት ቤተክርስቲያን በብዙ አገልጋይ አጥታ የተፈተነችበት ዘመን ነበር። በዚያ ዘመን እንግዲህ ከመካከለኛው ሀገር ከሸዋ ተነስተው ጎንደር፣ ከጎንደር ወሎ፣ ሸዋ፣ ጎጃም፣ ኦሮሚያ ምድር ላይ በሙሉ የጣዖት አምልኮ የነበረ ወደ ደቡብ ሁሉ እየሄዱ በእግራቸው ልብ አድርጉ፣ አስቡ ምዕመናን፣ በአውሮፕላን ትኬት አይደለም ይሄዱ የነበረው። በፈረስ በበቅሎ ተመችቷቸው አልነበረም ይሄዱ የነበረው። በእግር እየተጓዙ ያውም ጫካ የአባይን በረሃ አቋርጠው ይሄዱ ወንጌልን ሲሰብኩና ዛሬ ላለችው ቤተክርስቲያን ለጴንጤዎቹ ጭምር መጽሐፍ ቅዱስ እንዲያገኙ ያደረጉትን ትልቅ አባት ያለማቋረጥ አስራ ምናምን 20 ዓመት ሙሉ እንጀራቸው አድርገው መብያቸው እንጀራ መሰብሰቢያ ያደረጉት ሰዎችን የት አስቀምጠዋቸው ነው አንተን ለመሆኑ ሞራል የት ሞራል ኑሯቸው ነው አንተን የሚሳደቡት? አንተን ስነ ምግባር ስነ ስርዓት እንድናስይዝ ለእኛ መልእክት የሚተላለፈው መጀመሪያ ከቤታቸው ጀምሮ።
አሁንም ቢሆን ተሳዳቢ ኦርቶዶክሳዊ ካለ ጤነኛ አይደለም። ማንም ቢሆን አንተንም ቢሆን ብንያምም ቢሆን በወንድማችን ብትሆንም ስድብ ኃጢአት ነው። ሰውን ራስ እንደሚያረክሰው ስድብ ማንኛቸውም ቢሆን ከዚህ ታቀቡ። ቆይ እኛም ቤት እኮ እኔን ራሱ የሚሳደቡ እኮ አሉ፣ ምዕመናን ሆነው ኦርቶዶክሳዊ ሆነው እና እነዚህን ሰዎች ልሸልማቸው ነው። ማንኛውም ቤት ተሳዳቢ አለ፣ ኃጢአተኛ አለ። ግን ከምንም በላይ ራስን ማየት ይቀድማል። ራስን ማየት፣ ራስን መገምገም፣ ራስን መውቀስ። እለ ገመለ ትውጡ ወለ ጻጹተ ትነጥፉ፣ ገመልን እየዋጣችሁ ትንኞችን የምታጣሩ፣ ጥቃቅኑን ኃጢአት ይናዘዙበታል፣ ትልልቁን ኃጢአት ግን ይደብቁት ነበረ። ክርስቶስን ሩቅ ብእሲ ብለው እየሰቀሉ ሌላ ስለ ከሙን ስለ ድንብላል እና ስለዚህ ስለ አስራት ያወሩ ነበር። ክርስቶስን ለመክሰስ የክስ ፋይል ለመክፈት ሌትም ቀንም የሚተጉት ስለ ጽድቅ ስለ ሕጉ ይቀኑ ነበረ። እንደዚህ ያለ ግብዝነት ያለው እምነት ተገቢ አይደለም እና ሁላችንም ራሳችን ልንጠብቅ ይገባል። ፍቅረ ማርያም የምንወደው ወንድማችን ነው። በክርስቶስ የቤተ ክርስቲያን ልጅ ነው። ሚሊዮኖች የሚደግፉት ከጎኑ የሆኑ ሰዎች ነው። ተጠምቆ ከእግዚአብሔር የተወለደ ነው። ነገር ግን ሲሳሳት የንስሐ አባት አለው። ንስሐ አባት ጋር ሄደህ አውራ ከሳቸው ጋር። አንተ ብቻ አይደለም እኔም ኃጢአት እሰራለሁ። አይ እነገሌ ኃጢአት ስለሚሰሩ ቀሲስ ዲበኩሉ ኃጢአት ስሰራም ችግር የለም የሚባል ነገር የለም። ኃጢአት ኃጢአት ነው። ቆይ ተቆጥተሃል፣ ተናደሃል። ያ በ message የሚላክልህ በውስጥ የሚላክልህ እኛም ያየነው ነበረ። ያለማቋረጥ አንተ ጋር የሚመጣው ጦርነትን ግን እንመክተዋለን። አንተ ሲያልፍ አይነካህም። እንዳውም ጸጋ እየበዛልህ ነው የሚሄደው። እና ምን ማለት ነው ይሄ? ምን ማለት ነው? በሕይወተ ሥጋ እንኳ የሌሉትን ቅዱሳንን የሚሳደቡ ሰዎች እና ብንያም በምን ሞራል ነው የሚሳደቡት? በምን ሞራል ነው ንስሐ ግባ የሚሉትስ? ከክህደትና ከኑፋቄና ከስድብ ማን ይበልጣል? ትክክል አይደለም። ትክክል አይደለም። እና የእነሱን ኃጢአት ለማጋለጥ ያንተን ስህተት ግን አልደብቅም። በቃ በስሜት ተናግረሃል። ስለሰደቡ መሳደብ የለብህም። ስለተናገሩ መናገር የለብህም። ትክክል አይደለም። ግን ደግሞ የሚቆጣ እኔ አሁን ብትመጣ የንስሐ ልጅ ብትሆን እረዳለሁ። ሰው እኮ ሲናደድ እኮ መርዝ ለመጥበጥ ይነሳል፣ ገመድ ለማንጠልጠል እኮ ይነሳል። በተለይ ደግሞ ያልሆነውን ሆነ ሲባል የሌለበትን በገንዘብ ተሽጠሃል፣ ገንዘብ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባል ችግር ኑሮባት ነው በገንዘብ ሰው የምታመጣ? እስኪ አንድ ሰው ይምጣ እስኪ። እኔ እውነት ለመናገር እንዲያውም አገር ቤት ብትሆን ኖሮ አንድ የሆነ አንድ ቤተክርስቲያን ውስጥ የሆነ ስራ እንዲሰጥ አደርግ ነበር። እኔ ራሴ በግሌ ዋይ ተሰደሃላ፣ እየተገፋህ ነው ያለው። እኔ በብዙ በቤተክርስቲያን ውስጥ አገልጋይ ሆኖ ለማለት ብዙ ተፈትኛለሁኝ። በረንዳ ላይ እስከ ማደር ደርሻለሁኝ። ከባድ ነው አገልግሎት ውስጥ በቋሚነት ገብቶ ለመስራት በጣም በብዙ ተፈትኜ ነው እዚህ የደረስኩት። ያንን ስለማውቅ እኔ መጀመሪያ ወደ ቤተክርስቲያን ሲመለስ ይሄ ሰውዬ ስደት ሊገጥመው ይችላል፣ መራብ ሊመጣ ይችላል፣ እንዳይመለስ ወደኋላ እንዳይቸገር ብዬ ያወራኋቸው አባቶች ነበሩ። በኋላ ያው እንደወጣህ ምናምን ሰማሁኝ። ዱባይ ነው የት እንደነበርክ ሰማሁኝ። አሁንም ቢሆን ከጎንህ ነን፣ ከጎንህ ነን። ሰርተህ መብላት እስከምትችል ድረስ፣ በእጆችህ እየሰራ መብላት እስከምትችል ድረስ የግዴታ አንተን support ማድረግ ያለባቸው ምዕመናን support ያድርጉ፣ ሊያግዙ ይገባል። በዚህ አጋጣሚ ይኸው ቆሎ እየበላ ነው ያለው፣ አሁን ተቸግሮ ነው ያለው ወንድማችን። ሰው መርዳት አለብን።
እንደዛ ይበሉኝ።
እና ሌሎቻቸው ከታች ያላችሁ ወንድሞቻችን ምንም ማለት አይደለም። ወንድምን support ማድረግ ማገዝ፣ መርዳት እናውቃለን እኮ አቡነ ተክልዬን ስለተሳደበ አይደለም እንዴ ወንድማችን 100 ምናምን ሺህ የተሰበሰበለት እ ማን ይሳደብልናል ብለው አይደለም እንዴት? ልክ በክርስቶስ ሄሮድስና ጲላጦስ አንድ እንደሆኑት የማይስማሙት ቤተ ክርስቲያንን በመሳደቡ ምክንያት አይደለም እንዴት ተወጋግዘው የነበሩት ሰዎች ሰብሰብ ብለው ገንዘብ ሲያዋጡለት የነበረው? አንተ አጋንንታዊ ነህ፣ የእናንተና ካልቪኒስቶች እንደዚህ ናቸው አንተ ሲሉ የነበሩ አሉ እንዴ? ተሰብስበው በኋላ ኦርቶዶክስን በመሳደብ አንድነት ይፈጥራሉ። ለሚሳደብ ሰው ምን ነው ለተቸገሩት ለድሆች ብታደርጉት እሱን አውሮፓ ሀገር ተገምቶ ቤተክርስቲያን ለሚሳደብ ከማድረግ ይልቅ ምን አለበት ኢትዮጵያ ውስጥ ቤታቸው ለፈረሱት ድሆች ሄዱ ትግራይ ክልል ስንት በጦርነት እግሩ የተቆረጠ፣ እጁ የተቆረጠ፣ አይኑ የፈረጠ ታገኛላችሁ። የተቸገረ ሂዱ አማራ ክልል ሂዱ፣ ወለጋ ላይ genocide የተፈጸመባቸውን ሰዎችን እዚህ አትረዱም? እኔ አሜሪካ ሀገር እየኖርኩ ለእኔ አሁን ይሄ ሳንቲም አሁን ምናምን አበባ የምሰጠው ለማበረታታት ነው። እንደ like ማለት ሌላ like የሚደረግ የለውም ቲክቶክ እና እንደ like ነው እንጂ የማደርገው ሳንቲም ይሄ ምንም የሚጠቅም ነገር እንዳልሆነ አውቃለሁ። ለእኔ በተለይ ብትልኩልኝ አሁን አበባ ብትሰጡኝ ምን ሊሆነኝ ነው ለእኔ አበባ? 7 ሰዓት እና 8 ላይ live ላይ ከምቀመጥ ወጥቼ ብሰራ በቀን 300 200 ዶላር አልሰራም እንዴት? እኔ ሳንቲም እዚህ ጋር እኛ ፈልገን ነው እዚህ ጋር የምንመጣው ምንም አይጠቅምም ለኛ። እውነት ለመናገር ከሆነ አገልግሎት ስለሆነ ነው ዋጋ እየከፈልን ያለ ነው። ስለዚህ ወገኖ ለእኔ አሁን እርዳታ ብትረዱ ግፍ ነው በእውነት። የምትሰጡንም ማወቅ አለባቸው። By the way መጽሐፍ ቅዱስ የምንሰጠውን እንኳ አውቀን መስጠት እንዳለብን እኮ ያስተምረናል። አንድ ሰው ድሆች እያሉ ለሀብታም ቢሰጥ ኃጢአተኛ ነው፣ በገንዘቡ ይጠየቅበታል። እንዴ ለድሆች ነው። ምሳ ባደረክ ጊዜ ጸውዕ ነዳያነ ወምስኪናነ፣ ችግረኞችን ምስኪኖችን ምሳ ግብዣ ባደረክ ጊዜ ጥራ፣ ዋጋህን የሰማዩ አባት ይከፍልሃል። ድሆችን መርዳት። የአውሮፓ ሀገር የሚኖር ሰው gift ሰጥተህ አንተ GoFundMe ከፍተህ ግብዝነት ነው ይሄ። እሺ ግብዝነት ነው ይሄ። ለባለ ሀብት GoFundMe አይከፈል፣ ለድሆች፣ ለተራቡት፣ ለተጠሙት፣ የዕለት ጉርስ ላጡት፣ የዓመት ልብስ ላጡት፣ ቤታቸው ለፈረሱ ድሆች፣ ለተፈናቀሉ ሰዎች ብታደርገው ይኸው በድሆች ጉረሮ ላይ በክርስቶስ ይሄ ለድሃ ያበደረ ለእግዚአብሔር ያበድራል ነው። ሲመጣ ጌታ ይጠይቀናል። ብራብ አላበላችሁኝም የሚላቸው አውሮፓ ሀገር ተቀምጠው በስንፍና ለተቀመጡት ሰው ስለሰጠ አይደለም። እኔ ንስሐ ልጆች መጥተው ንስሐ ሲገቡ ምጽዋት እንሰጣለን አይደለ? እናዝዛለን። ጾም፣ ጸሎት፣ ስግደት፣ ምጽዋት እናዝዛለን። እኔ እውነቴን ነው የምነግራቸው። የንስሐ ልጆችን ምጽዋት ስጡ ስል እኔ አሜሪካ ላለ የኔ ቢጤ ስጡ ብዬ አላዝም። ለምን? At least የአሜሪካ የኔ ቢጤ ምን አለው? እንትን ምንድን ነው የሚባለው? ይሄ food stamp አለው። ቢያንስ መንግስት ቀብረር አድርጎ የዕለት እንጀራውን ይኸው ይሄ ካርድ ነገር አላቸው። የትኛውም ቦታ ላይ ሄደው ገብተው መብላት እንዲችሉ አድርጓል። አሜሪካ የዳቦ ጥያቄ አሜሪካ ውስጥ የለም። የአሜሪካ የኔ ቢጤ የሚለምነው ለሲጋራ ለሱሱ ነው። አልሰጥም ለሱ። እህሳ ምንድን ነው የምላቸው የንስሐ ልጆችን ኢትዮጵያ ላሉ ድሆች ደግሞ ስትሰጡ ለድሆች እዚያው መንገድ ላይ ተቀምጠው ለሚለምኑት ሳይሆን እንዳይለምኑ መለመን አፍረው ረሃብ እናት ለልጇ የምታጠባው ጡቷ ደርቆ ልጇ ትኩስ እንጀራ ፍትፍት አጥቶ እማዬ እያለ የሚያለቅሰውን ሰው ለዚያ ነው መስጠት ነው የምለው እኔ። የምንሰጠውንማ እንወቅ እንጂ። አንድ ጊዜ ጠቅላይ ሚኒስቴር የቀድሞ ጠቅላይ ሚኒስቴር መለስ ዜናዊ አሉ የሚባል ነገር አለ። በከረባት ውስጥ ያለውን ረሃብና በድሪቶ ውስጥ ያለውን ጥጋብ እኔ ነኝ የማውቀው ብለው አሉ ይባላል። ትልቅ ትክክል አባባል ነው። አንዴ የኔ ቢጤ ሲሞት እዚያ ፒያሳ አካባቢ 94 ነው አካባቢ ይመስለኛል 60,000 ብር ተገኝቶበታል። በዚያ ዘመን አስቡት። እኔ ለእነሱ ገንዘብ እንዳትሰጡ እያልኩ አይደለም፣ by the way እንዳትሰጡ እያልኩ አይደለም። ግን አንድ ጊዜ አይኑን እንጀው በጨው አጥቦ ልመና የገባ ሰው የሚበላው አያጣም። እኔ የቆሎ ተማሪ ስለነበርኩኝ ሳልቸገር ነው ለምኜ ቁራሽ በልቼ ተምሬ ያደግኩት። የኢትዮጵያ ሕዝብ ነው ስፖንሰር ሆኖኝ even ሙስሊሞች ጭምር ሳናውቅ ሙስሊሞች ቤት ሁሉ እየሄድን እንለምናለን። እና ሙስሊሞች ሲሰጡን ተምዬ የሙስሊም ቤት ነው እንስጣችሁ ይሉናል። ስጡን ነው የምንላቸው። እና የሚሰጡን ስጋ ምናምን ሳይሆን የደረቅ እንጀራ ምናምን ሲሰጡን ደረቅ እንጀራ ምናምን እነሱም ያውቃሉ፣ ይሰጡናል። ባርከን እንበለዋለን። የኢትዮጵያ ሙስሊሞች ሳይቀር እንጀራ እየሰጡ ነው ያስተማሩን እኛን። እሺ የእውነት ለመናገር ስለዚህ ይሄ እንደ ልመናም ስለማይቆጠር ነው። ምን ለማለት ፈልጌ ነው ይህን ሁሉ ማወራ? ይህንን ማወራ አውሮፓ ሀገር ላይ ለተቀመጡ በምቾት ለሚኖሩ ሰዎች GoFundMe እያሰባሰብክ ድሆችን ዞር ብለህ ሳታይ የሆነ ፖለቲካ መስራት፣ ፖለቲካ ሲሰራ ነው የምናየው። ገንዘብ የሚዋጣላቸው ለአርቲስቶች፣ ለባለ ሀብቶች ነው። ለድሆች አታዋጡም? ለተቸገሩት አታዋጡም? ገንዘብ ካላችሁ ይህ ትክክል አይደለም። እና ወንድማችን አሁን ያለው ቤተ ክርስቲያኗ እንኳን ልትከፍለው በችግር ውስጥ ነው ያለው፣ ስደት ላይ ነው ያለው። ከአማረ ከሞቀ እንደ ባለሀብት የነበረ ሰው እኮ ነው ሀገር ውስጥ ብዙ ነገር ያለውን።
ቀሲስ ኔትወርክ ይዟቸዋል መሰለኝ፣ mute ሆኗል።
ይቅርታ ይቅርታ፣ በእጄ ነክቼው ነው፣ በእጄ ነክቼው ነው። እና ወንድማችን እየተቸገረ እንጂ ያለው ቤተክርስቲያኗ እየከፈለችው የምስር ወጥ ምናምን አይደለም። ችግር ላይ ነው፣ ካምፕ ነው ያለው አሁን ችግር ላይ። እኔ ራሴ ተጠያቂ ነኝ በዚህ ጉዳይ እውነት ለመናገር።
ቆይ፣ እንደዚህ
እና ምዕመናን በዚህ አጋጣሚ እዚህ ውስጥ የምትሰሙ ልቦና ያላችሁ፣ እውነት ከልባችሁ እግዚአብሔርን የምትፈሩ የምትወዱ ሰዎች ካላችሁ፣ ለክርስትና ዋጋ ልክፈት ዋጋ አገኛለሁ ብላችሁ የምታስቡ ካላችሁ ከታች በተለይ ውጭ ሀገር አሜሪካ ምናምን የምትኖሩ $100 ላኩለት። ይሄን እንደማትወድ አውቃለሁ። ላኩለት። እንጀራ ይብላ። ይሄ ቤት አይሰራ፣ መኪና እንገዛለት፣ ቤት አንገዛለት። በቋሚነት ምዕመናን ይሄንን ልታደርጉ ይገባል። በእውነት ለመናገር በቃ at least በወር $20፣ $10 ወንድማችን እግዚአብሔር ፈቅዶ ወደዚህ ሀገር ከመጣ ጥሩ፣ እንደው ምኞታችን ጸሎታችንም እንደምንም ብሎ እንዲመጣ ነው። እዚህ ሀገር ከመጣ በኋላ ሰርቶ ይኖራል። አሜሪካ ሀገር ችግር የለውም። እስከዚያ ድረስ ግን በስደት ላይ ስለሆነ ያለው፣ በችግር ላይ ስለሆነ ያለው፣ መስራት በማይችልበት ሁኔታ ስለሆነ ያለው እርዳታ ያስፈልገዋል። እንኳን አንዲት ነገር እንድትናገሩት አንፈቅድም፣ አንፈቅድም። እንዴት ዋጋ እንደከፈለ ለክርስትና ከኛ በላይ እየሰበከ ነው። ቤተ ክርስቲያኗን ከኛ በላይ እያገለገል ነው። አንድ ሊቀ ጳጳስ ከሚከፍለው ዋጋ በላይ ወንድማችን ዋጋ እየከፈለ ነው ለዚህ ቤተ ክርስቲያን። ይሄ reality ነው፣ እውነታ ነው። ይሄ በአይናችን ያየነው ነው እኮ። ገና ሳይመጣ እኮ ነው ለቤተ ክርስቲያኗ ዋጋ ከፍሎ እስር ቤት የገባው። ማን ነው ስለ ቤተ ክርስቲያን የትኛው ጳጳስና የትኛው ቄስ ሲታሰር አይታችኋል? አሁን እንኳ እዚያ ቤተ ክህነት የነበረ ሌባ ቄስ የታሰረው በሌብነት አይደለም? እና ወንድማችን ግን ስለ ክርስትና ሲታሰር፣ ስለ እውነት ሲታሰር በአይኖቻችን አይተናል፣ እንመሰክርለታለን። ዛሬ ህዝቡ እያለቀ ያለ በእኛ ኃጢአት አይደለም? በእኛ በካህናቱ በአገልጋዮቹ ጦርነት አልቆም ያለው እኛ ደፍረን መንግስትን ባለመገሰጻችን አይደለም? አይደለም እንዴ? ዋጋ መክፈል አቅቶን አይደለም? ህዝቡ ከሚያልቅ እኛ እንሙት የሚል ሰው ጠፍቶ አይደለም እንዴ ይሄ እየሆነ ያለው? ህዝባችን ሰላም ያጣው፣ ረፍት ያጣው፣ ያለማቋረጥ በጦርነት እያለቀ ያለው የኛ ደፍሮ የሚገሰጸውን ባለመገሰጽ፣ የሚዘለፈውን ባለመዝለፍ አይደለም? ይሄ የኛ ኃጢአት አይደለም? ህዝቡን እየበላው ያለው የኛ በደል አይደለም? እና በዚህ ዘመን ግን እግዚአብሔር ይመስገን ፍቅረ ኢየሱስ ምስክር ነህ ለቤተ ክርስቲያን፣ ሰማዕት ነህ። ሰማዕት ማለት ምስክር ማለት ነው። ሰማዕትነት በደም ብቻ አይደለም፣ ዘእንበለ ደም ሰማዕትነት አለ። ስለዚህ እንደ አብርሃም ቤተሰብህን፣ ትዳርህን፣ ልጆችህን፣ ቤተሰብህን፣ ቤትህን ጥለው ወጥተሃል። ብዙ ጸጋ እግዚአብሔር ትቀበላለህ። ያንን ጸጋህን በማየት ግን ጸጋህን የሚያስጥል ነገር ሲመጣ ራስህን ከኃጢአት ጠብቅ። ሰዎቹ ሊያሳስቱ ሲመጡ ያ አባ አጋቶን ነው ማን ነበረ? እንጦንስ መሰለኝ። በአርምሞ ነበረ ይኖር የነበረው። በኋላ አንድ አጋንንት እንዲናገር push ያደረገው ነበር በተለያየ ጊዜ ዝም። ሌላው ቀርቶ ለመልካም ነገር ወአርመምኩ ለሠናይ አለ ዳዊት። ወአርመምኩ ለሠናይ፣ ለመልካም ነገር እንኳ ዝም አልኩኝ አለ ዳዊት። ለመልካም ነገር እንኳ ክፉ ነገር ላለመናገር አንደበታቸውን ዘግተው ይኖር የነበረ ነው። ሰይጣን መጣና አንድ ቀን ግን ሊያናግረው አንተ መናፍቅ አለው። በዚህን ጊዜ መናገር ጀመረ። ይሄንንስ መታገስ አልችልም አለ። መታገስ የማንችለው ትልልቅ ነገር አለ። So ወንድማችን ላይ እጃችሁን አንሱ። እኛን እንደፈለጋችሁ ማድረግ ትችላላችሁ። ምክንያቱም እኛን ለመሳደብ ምክንያት አላችሁ። እንደሚገባው እያገለገልን አይደለም። ከህዝባችን ፊት ለፊት ሆነን የሚሞተው ህዝባችንን ማዳን አልቻልንም። በዚህ ሁላችን እኛ ካህናቱ እኔ ልወቀስ እችላለሁ በግሌ፣ የእውነት የሚገባኝን አድርጌያለሁ ብዬ አላምንም፣ አላምንም። ጩኸቴን ግን እጮኻለሁ፣ ምንጊዜም ያለማቋረጥ እጮኻለሁ። በ at least በዚህ ማንም ሊወቅሰኝ ስለማይችል ማለት ነው። እና ለኃጢአት ብድራቱ ኃጢአት አይደለም። ጥርስ ለሰበረ ጥርስ መስበር፣ ዓይን ላወጣ ዓይን ማውጣት ክርስቲያናዊ አይደለም። እነሱ የተናገሩህ ነገር ስለተናገሩ አንተ ተናገር እያልኩኝ አይደለም። በተናገርከው ነገር ንስሐ የሚያስፈልግህ ሊሆን ነው። በቃ ንስሐ ያስፈልጋል፣ ምንም ጥያቄ የለውም። ለምን አይ ተቆጥቼ እኮ ነው የተናገርኩት ብለህ ብትል ምክንያት አይሆንም በእግዚአብሔር ፊት። እውነቱን ግልጹን ለመናገር እኔ የሆነ ሰው በድሎኝ ሰድቦኝ ብሳደብ ለምን ተሳደብክ ተብዬ ብጠየቅ አይ ስለሰደበኝ ነው ብዬ ብል የአዳም ምክንያት ነው የሚሆነው። እባብ ስላሳሳተኝ ነው ሔዋንን ከዚያ ላዳነችኝ ረዳት እንድትሆንህ የሰጠኸኝ እሷ ናት ያሳሳተችኝ አለ እኮ አዳም። ግን ምክንያት አላዳነው። ለኃጢአታችን ራሳችን ተጠያቂ ስለምንሆን መታገስ ስላለብን መታገስ አለብን። እኔ አሁን በጣም ተናድጄ የገባሁት አንተ ጋር ተሰብስበው ያንኛውን ወንድም ለማነጽ አንተ ሌባ እያሉ ሲሳደቡ ስለሰማኋቸው አንተን ተሰብስበው በምስር ወጥ ክርስትናውን እምነቱን የሸጠ እያሉ ሲናገሩ ስለሰማሁ ነው እንጂ የአንተን ኃጢአት ለመሸፈን አይደለም። Okay፣ ተናደህ ኃጢአት ሰርተሃል። ተምዑ ወኢታብሱ፣ ተቆጡ ኃጢአት ግን አትስሩ ይላል መጽሐፍ። በተናገርከው ነገር በምንም አይነት መንገድ ሚዛን አይደፋም። እነሱ ስለተናገሩህ ጻድቅ ነህ ማለት ስለማይቻል ከመምህረ ንስሐ ጋር ተነጋግረህ ቀኖናን ውሰድ። ምንም ጥያቄ የለውም። እነሱ ግን ሽውን ይውሰዱት፣ ገመሉን ግን ይሸከሙት እነሱ። አንተ ግን ትንኟን አጥራት። ለህሊናህ ለአእምሮህ ብዬ ነው። ቀላል አይደለም። እንደዚህ በተለይ ሀዘን ላይ እንደዚህ ያለ ሰውስ ላይ እንደዚህ ያለ ነገር ሲፈጠር እግዚአብሔር ደስ አይለው። By the way እግዚአብሔር መናፍቅ ስለሆነ፣ ሙስሊም ስለሆነ፣ ሌላ ሰው ስለሆነ ስደቡልኝ፣ መናፍቅ የተሳደበ ይጸድቃል የሚል መጽሐፍ የለም። ሙስሊም እንስሳትን እንኳ በአግባቡ እኮ እንድንቸው እግዚአብሔር ይፈልጋል። ምድርን እንኳ በአግባቡ እንድንረገጣት ነው የሚፈቅድ እግዚአብሔር። በአግባቡ ሊሆን ይገባል። እና የአንተ የራስክን ራስህ የምትነጻበትን ከእግዚአብሔር ጋር ከተጠያቂነት የምታመልጥበትን ስራ ስራ። ከዛ በተረፈ ግን ተጽናና፣ በርታ፣ ይዞህ ከጎንህ ነን፣ ከጎንህ ነን። ልትበረታ ይገባል። ማንም እንዲናገር አንፈቅድም። ምክንያቱም የቤተ ክርስቲያን ልጅ ስለሆንክ። እና gift ስጡት። እዚህ ላይ አሁን gift የሚሰጥ ሰው እስኪ አንድ ሰው please፣ gift, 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 gift። ዝም በል፣ ቆይ ቆይ ቆይ፣ ዝም በል።
ቆይ ቆይ።
ዝም በል፣ ቆይ።
No, no, no፣ እኔ ዘጋዋለሁ። አባታችን ቆይ ቆይ፣ አባታችን አንዴ ልናገር።
ዝም በል፣ ቆይ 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 ቆይ። አንዴ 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 አንዴ፣ ፍቅረ ኢየሱስ።
አባታችን እኔ እንደዚህ
ፍቅራቸውን ይግለጡልህ። Gift ስጡት ስጡት።
ምንም እኔ ልናገርና ከዛ በኋላ ፍቅራቸውን ይገልጡልኛል። ምንም እኔ ዘጋዋለሁ።
ይሄ ነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ኬኩ ከቻል
ሚናስ ተባረክ፣ እግዚአብሔር ይባርክ።
የ gift መስጫውን ዝጋልኝ። ኬኩ ከቻልክ።
ቆይ ተረጋጋ፣ ተረጋጋ። ይሄ እኮ ሳንቲም አይደለም እኮ by the way።
አልፈልግም። እኔ ምንም አይሰራልኝም።
አበባ እኮ coin ነው። አበባ coin እኮ ነው። ስጦታ
ምንም አይሰራልኝም አባታችን፣ ምንም አይሰራልኝም።
ተባረክ። እሺ፣ እሺ፣ ቀጥል።
ምንም አይሰራልኝም አባታችን። ቃለ ሕይወት ያሰማልን አባታችን። ምክሮትን እንደ ምክር እቀበላለሁ። ምክሮትን እንደ ምክር እቀበላለሁ። ግን አሁንም አቋሜን በግልጽ ልንገሮት፣ ምንም ኃጢአት አላደረግኩኝም። ምንም ኃጢአት አልሰራሁኝም። መቼም ምን ማለት ነው ኃጢአት? ምን ማለት ነው? እኔ አንዱ ነን ልንገሮት፣ በእኔ ቦታ ብትሆኑ ብዙዎቻችሁ ትሞቱ ነበር፣ ትሞቱ ነበር። በእንደነዚህ አይነት ሟርተኞች፣ በእንደነዚህ አይነት አውሬዎች፣ ከአውሬ ጋር ታገልኩ ይላል ሐዋርያው ቅዱስ ጳውሎስ። ከአውሬ ጋር ነው የምታገለው። ምን አጠፋው? ምንስ በደልኩኝ? ምን ተናገርኩኝ? ውሸት አላወራው፣ ውሸት አላወራው። ቀኑን ሙሉ ሳስብ ነበረ። ምን አደረግኩኝ? ደስ የሚለኝ ነገር የተቀዳ አልመሰለኝም ነበረ፣ ግን ተቀድቷል፣ ተቀድቷል። የገባሁትም ደግሞ ፈልጌ አይደለም እዛ ቤት የገባሁት። ለምን ቢባል ትልቅ ትምህርት ተምረን ብዙ ፕሮቴስታንቶች ደውለው ዶክተር ሮዳስን thank you በልልን፣ ትልቅ ነገር ነው ያስተማሩ። Specially ኢሳይያስን የጠቀሱበት እያሉ ተናገሩ። ዜዶ ከፈተ። በዚህ አጋጣሚ ሁላችሁንም ሰላም ብያለው። ተመስገን ከመጣህ ተናገር ወንጌልን የሚል tube ላይ ግባልኝ። በአማርኛ ጽፈ ተናገር ወንጌልን፣ ተናገር ውሸቱን አይደለም፣ ተናገር ወንጌልን። ያው ሎጎ የእሱ ነው የውሸቱ ማለት ነው። እኔ አንዱ ልንገራችሁ፣ እኔ የእነዚህ ምንም ነገር አይመስለኝም። መሀል ሰፋሪዎች ግን አሉ። በመጀመሪያ ቦታው ላይ ነበሩ ወይ? ጌርሴም እኮ ምንድን ነው እኔና ጌርሴም ያሳለፍ ነው። አመት እኮ ይሆነናል እኔና ጌርሴም ዩቲዩብ ቲክቶክ ላይ ስንተዋወቅ። እኔ ዴማስ ነኝ። እኔ ቤቴን የማልመራ ነኝ። እኔ ልጆቼን በአግባቡ የማላሳድግ ነኝ። ሚስጥሩን ስለገለጥኩኝ እቺ ቅድስት ቤተክርስቲያንን ስሟን እያጠፋ እንጀራ ስለሚበላ፣ የሚሽነሪ እንጀራ ስለሚበላ አንዱ ልንገራችሁ፣ የኔን መስቀል ማናችሁም ልትሸከሙልኝ አትችሉ። ስንክሳር በየቀኑ የማነብ ሰው ነኝ። ምን ብዬ ተናገርኩ? ተው አስታክስልኝ ይህን ሰውዬ። ምክንያቱም እስከሚበቃው ተናግሮኝ ቦልኮኛል። እኔ ዘማዊ አይደለሁም። ለምን አያማችሁም? ዱባይ ሀገር ሲዘሙት ነበር ሲሉኝ እንኳን ዛሬ ባለውበት ፕሮቴስታንትም ሆኜ ዘማዊ አይደለሁም። ዘማዊን የምቃወም ነኝ።
አይ፣ በነገራችን ላይ አሁን ራሱ አሁን ከፍተው አራት ሚስት አለው ሲሉ የነበረው አሁን ነው የሰማኋቸው እና በጣም በጣም የሚዘገንን ነገር፣ ሰው እንዴት አንድን ኃጢአተኛ ኃጢአት ሰርቷል ይቅርታ ሊጠይቅ ይገባል ብሎ ፕሮግራም ሰርቶ እንዴት ይህን ያህል መዓት ያወርዳል በሰው ላይ? የእውነት ለመናገር የሚገርም ነው።
አባታችን፣ እኔ እኮ ትግሌን አውቀዋለሁ። ትግሌን እንዴት እንደምኖር እኔ ነኝ የማውቀው። ለሆዳቸው ስለሚያድሩ፣ ሕሊናቸውን ለፈረንጅ ምንዳ ስለሸጡ እንደፈለጉ ይሰድቡኛል። ቤቴን፣ ሕይወቴን፣ ብዙ ነገር ግን አለ እግዚአብሔር በዙፋኑ አለ፣ አለ እግዚአብሔር በዙፋኑ አለ። እንዴ፣ በነገራችን ላይ ተዋቸው የምትሉኝ ሰዎች እናንተ ራሱ እንደነሱ ነው የማያችሁ። በነገራችን ላይ እንደነሱ ነው የማያችሁ። በአጭር የምነግራችሁ ማለት ነው። እኔ ቀልድ አላውቅም። ተዋቸው የምትሉኝ ሰዎች እንደነሱ ነው የምቆጥራችሁ። አዎ፣ እኔ አልናደድም። ምንም ተናድጄ አይደለም የምናገረው። ግን ተመስገን አዘጋጅልኝ ካገኘው ዩቲዩብ ቪዲዮውን መልሼ አይቼዋለሁ። ምን አደረግኩኝ? የዛሬ 20 ቀን 2 ወር ምናምን ተናገርኩም። እንደ እኔ ሰፈር አንድ ሰውዬ ነበረ፣ ጠበቃ ነበረ። በትግራይ ጦርነት ጊዜ ሽጉጥ አቀባብሎ ትራሱ ስር አስቀምጦ ነበረ። ከዛ በኋላ እረስቶ ወጣ። የ7ና የ8 ዓመት ልጁ ተኮሰና ራሱን ገደለ። ራሱን ገደለ። ለልጆቻችሁ ሽጉጥ አትግዙ፣ ለልጆቻችሁ አሻንጉሊት አትግዙ ስላችሁ አልነበረም? እዚህ የነበራችሁ ሰዎች ስላችሁ እኮ ነበረ። እሺ ተወኝ፣ እኔ ተወኝ፣ አንተ ሰውዬ ተወኝ አልኩኝ። አዎ፣ አሁን እናንተ ያልታያችሁ በእንትኑ angle ነው። ለምን ይሄን እውነት ተናገርክ ነው። ኢትዮጵያ እኮ ቢኖር እኮ ይነገር ነበረ። በነገራችን ላይ የበድሉ የፓስተር በድልሻ ልጅ ተብሎ ነው ሲወራ የነበረው። እሺ፣ እኔ በልጁ ሞት ሳኩኝ፣ በልጁ ሞት ቀለድኩኝ። አንተ እውነተኛ ክርስቲያን ብትሆን ኖሮ ሽጉጥ አትገዛም ነበረ። ልጅህም ሕይወቱን ያጣው የ21 ዓመት ልጅ በአንተ ሽጉጥ ነው። ግን ከዛ በፊት እኔ ምን ብያለሁ? እስቲ ስሙት፣ ይኸው አሁን ያሰማችኋለ። ዜዶ አስተወኝ ይህን ሰውዬ ብየዋለሁ። እሱ በውሸት ነው የሚሰድበኝ። እኔ እውነት እኮ እንነጋገር ከተባለ እንዴ ሕሊናዬም ፕሮቴስታንትም እያለሁ በገንዘብ አልሸጥኩም። እንኳን ኦርቶዶክስ ተዋሕዶ ሆኜ ምን አደረግኩኝ? እኔን ለመግደል በውስጥ ገንዘብ አዋታችሁ አልነበረ? ከ10 ደጄ ላይ እኮ ሌባ ተይዟል፣ ገዳይ ተይዟል። ከ10 ቀን በፊት ሲፈቅድላችሁ ትገሉኛላችሁ፣ ሲፈቅድላችሁ፣ ካልፈቀደ ግን ከጺሜ አንድ መንቀል አይቻልም። ምን ያላረጋችሁኝ ነገር አለ? የቲክቶክ ፕሮቴስታንቶች ምን ያላረጋችሁኝ፣ ምን ያላደረጋችሁኝ? አዎ፣ ብልጽግናን ፓርቲ አልደግፍም። አሁንም ሰርቻለሁ። ከሰዓታት በፊት በዩቱብ ላይ ለቅቄያለሁ።
የእውነት አደራ ስላለብኝ፣ የትውልድ አደራ ስላለብኝ። ምን ያላረጋችሁኝ ነገር አለ? ምን ያላረጋችሁኝ ነገር አለ? ግን ቢኒያም የሚብረከረክ ሰው አይደለም። ለምን መሰላችሁ? ገብቶኝ ነው ወደ ቅድስት ቤተክርስቲያን የመጣሁት። ለያሬድ እንናገራለን። ያሬድ ቢኒያም እኮ መዝሙር ያሬድ እኮ በእድሜ በልጠዋለሁ። ከመዝሙር ያሬድ በላይ experience የሆንኩ ሰው ነኝ። ድቁናውን አከብረዋለሁ። ማንም አይመክረኝም እንደ ወንድም ካልሆነ ማለት ነው። አትመቻመቹ። እኔ የሚያመኝ ምን እንደሆነ ታውቃላችሁ? ቀን ከሌሊት ቀን ከሌሊት እማምላክን የሚሰድብ፣ ቀለሜ ብቻ እንዳይመስላችሁ ጌርሴም ጭምር፣ ቀን ከሌሊት ቅዱሳንን የሚሰድብ፣ ቀን ከሌሊት ኦርቶዶክስን የሚሰድብ፣ ቀን ከሌሊት አየኔ እሱ ነው ጉዳይ። የቤተ ክርስቲያን አምላክ እንደሞ አትችሉትም። እኔ እስካሁን የጠበቀኝ እሱ ነው። አንዱ ልንገራችሁ፣ ይኸው አሁን ያለሁበት ቦታ እኮ ቀብር ቦታ እኮ አለ። I'm ready, ready ነኝ። ስለገባኝ እውነት ready ነኝ። ሁሌ እነግራችኋለሁ። እኔ ረዥም አይመስል ዕድሜ እላለሁ። እግዚአብሔር ሲፈቅድ ነው ግን ልታስገድዱኝ የምችሉ ጴንጤዎች እኮ ናቸው ለእኔ የሚነግሩኝ እኮ። ገንዘብ ስታሰባስቡ በውስጥ በዕብራዊት በኩል በነቀለሜ በኩል ልታስገድሉ እናንተ የትምህርታችሁ ውጤት ናችሁ እኮ። ከአንበሳ ጋር ነው የምታገለው። ተመስገን። አሁንም አንተን ነው የምጠብቀው። ምልክት ስጠኝ ካዘጋጀኸው የቀለም ወርቅ አተንፍሱ ሎጎ ያለበት ከ13 ሰዓት በፊት የተለቀቀ እሱም ቪዲዮ ካዘጋጀልኝ ንገረኝ፣ አንተ ወይም አሌክስ፣ ህዝብ እንዲፈርድ ማለት ነው። እኔ ኦርቶዶክስን ለማስደሰት አይደለም የምናገረው። በነገራችን ላይ ኦርቶዶክስ እንድትደግፈኝ ምናምን ሁሉንም እግዚአብሔር ነው። ሁሉንም አንዱ ልንገራችሁ፣ ሌባ አይደለሁም፣ አጭበርባሪ አይደለሁም። አሉ እዚህ በነገራችን ላይ መምህር መላኩ በጣም last week already የአንድ ቀን ገንዘብ ነው ያለኝ እና ምን ልርዳ አሉኝ። ቢኒ ምን ልርዳ ይጸልዩልኛል። ከሁሉ በላይ አባታችን ለነገ ብቻ ነው ምግብ ያለኝ። ለነገ ነው ያልኳቸው፣ እስከ ማክሰኞ ነው ምናምን ነው ያለኝ እና ይልኩልኛል ፍራንክ አልኳቸው። ስለጠየቁኝ እንጀራ አበሉኝ። $150 ላኩልኝ። እሱም በነገራችን ላይ ታንቆ ታንቆ እሱም ብር ታንቆ እሱም ብር፣ እኔ ውሸት እኮ አልወድም፣ ውሸት እኮ አልወድም። እሱም ታንቆ ወደ ዱባይ ባንክ ያልገባ ተብሎ በመከራ። ማማ ኡጋንዳ አለሽ አይደለ? እዚህ ውስጥ አንቺ አይደለሽ ምግብ የምትልኪልኝ? ግን ይኸውላችሁ እኔ ድሃ አይደለሁም። በነገራችን ላይ ሳልሸጥ ሳላጭበረብር የእንጅ ምናምንቴ ሳልቀበል አገልግያለሁ። ፕሮቴስታንት ውስጥ ምንደኛ ሳልሆን ጸዲ እኔ gift ምናምን የምትሉትን አቁሙ። ምንም ነገር እኔ አልፈልግም። ህሊናዬ ሳልሸጥ ዛሬ አገሬ ያለኝ ቤት ቤተሰቤን ያኖራል። አጭበርብሬ ሀገሬ ህሊናዬን በድዬ አይደለም። ገብቶኛል። ደግሞ የፕሮቴስታንቲዝም ጎዳና ዛሬም ሰርቻላታት በፊት አዎ የእብድ ቀን ይፈቀድልን ብሎ ሞቶ መስራት። እኔ በዝሙት እንዲህ በአደባባይ እኮ ኃጢአቱን የተናዘዘ እኮ ቢኒያም ሽታዬ ነው በፕሮቴስታንቱ ዓለም ቢገባችሁ ማለት ነው። አመንዝሬ አላቅም፣ ዘማዊ አይደለሁም። ዱባይ እንዲያርጎ አያችሁ።